السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁልኝ? እኔ ደህና ነኝ الحمد لله رب العالمين። ኢንሻአላህ በአዲስ ርዕስ መጥቻለሁ። Like፣ share እያደረጋችሁ አበረታቱኝ ኢንሻአላህ። የዛሬ ርዕሳችን ደግሞ እናቴ ይላል ማለት ነው። አዳምጡት፣ እውነት አስተማሪ ታሪክ ነው። ኢንሻአላህ ወደ ታሪኩ። ጠዋት ፍክት ብላ የወጣችው ፀሐይ በመስኮቴ ገብታ ከእንቅልፍ ያነቃች። ገና አይኔን አሸት አሸት ሳደርገው አንድ ድምፅ ከበር ላይ ሰማ። የኔ ልጅ ልጄ፣ የኔ ልጅ ተነስ እንጂ ስራ ረፈደብህ እኮ የኔ ልጅ ትላለች ከበር ላይ። እንዴ አትጩሂብኛ፣ ምንድን ነው የሚያስጮህሽ? ተነሳሁ አይደል እንዴ? እንዴ በጠዋቱ ስል መልስ ሰጥተዋል። እሺ የኔ ልጅ ያልተነሳህ እኮ መስሎኝ ነው። ከተነሳህ አወፍ በለኝ፣ በቃ ተነስ ቁርስህን ብላ ብላኝ ወጣች። እኔም እንደተነሳሁ ወደዚያ ወደዚህ ቃኘሁ። በመስኮቴ የዛሬዋን ፀሐይ ፍክት ያለች ነበረች። በጣም የምታምር ውብ ፀሐይ። ሻወር ቤት ገብቼ ከታጠብኩ በኋላ እንደ ድሮ ዝነጣዬ ከልክ ያለፈ ነበርና ዘንጬ ልወጣ ደረጃውን መወራረድ ጀመርኩኝ። ልክ በሩ ላይ ልወጣ ስል የእኔ ልጅ ቁርስ እኮ ሰርቼልህ ነበር፣ ለአንተ ስል ነው የሰራሁት፣ ለምን ትወጣለህ ሳትበላ አለች። እንዴ ምንድን ነው ሴትዮ ዛሬ የሚያነጫንጭሽ? ከመቼ ጀምሮ ነው ከቤት ቁርስ መብላት የጀመርኩት? እያረፈ እያረፍሽ ተጋችሁ። እሺ ስል ወጣሁ። እሺ ልጄ ይቅናህ፣ መንገድህን ሁሉ ያማረ ይሆንልህ ስትል ሸኘችኝ። እኔም ስልኬን አወጣሁና ገና ከጠዋት ደወልኩኝ። Hello የኔ ፍቅር የሚል ስልክ ያለው ድምፅ ሰማሁ። ውብ ነበር ውብ ነበር ወይ የኔ ሚስት እንዴት ነሽልኝ? ደህና ነሽ ስል መልስ ሰጠኋት። አለሁልህ፣ አደርክልኝ? አደርኩልሽ የኔ ውድ፣ እንዴት ነሽልኝ? ደህና ነኝ አለችና ትንሽ ካወራን በኋላ ከስራ መልስ እንደዋወል ተስማምተን ስልኳን ዘጋሁት። እናም ትንሽ እንደተጓዝኩኝ ጓደኛ ሰይድ ጋር ጎራ ልል ሄድኩኝ። ሰይድ ማለት ሁሉም ሰው በመንገድ ላይ ሕፃን አዋቂ ሁሉ ሰው የሚወድ ልጅ ነው። ሰው አክባሪ፣ እናቱን ወዳጅ ነው። እናም በር ላይ ቆሞ ሳይድ ስል ጠራሁት። እሱም አኗሪ አደርክልኝ ሲል ወጣ። እኔና ሰይድ ማለት ከህፃንነታችን ጀምረን አብረን ያደግን ጓደኛሞች ነበር። ከ5 ዓመት ጀምሮ ግን እንደ እድል ጉዳይ ሆኖ ከ15 ዓመት በኋላ የሁለታችንም ጸባይ መገጣጠም አቃተው። በዚህም የተነሳ ብዙ ተራርቀናል። አደርኩልህ አንወጣም እንዴ ስል ጠየቅኩት። እረ ሰውየው ምን ሆነካል? ማዘሯን የት ጥያት ነው የምወጣው? ይከፋታል። እኔ ደግሞ እንድከፋት አልፈልግም አለኝ። ቆይ አንተ እስከ መቼ ነው ማዘሯ ማዘሯ እያልክ ቤት ተቀርቅረህ የምትቀረው? ዛሬ እንኳን አትቀመጥም እንዴ? ምንድን ነው እንዴ እንዲህ የሚያደርግህ ሲል ጠየቁ። ዝጋፍህን መንገድህን ቀጥል፣ በቃ አልሄድም አልኩህ አይደለ ሲል መልስ ሰጠኝ። እኔም ይህን መልስ ስለለመድኩት ምንም ሳይመስለኝ መንገዴን ቀጠልኩኝ። ትንሽ ተራምጄ ስልኬን አወጣሁና ደወልኩኝ። ብሩኬ እንዴት ነህ? አለሁልህ አኗሪ፣ አደርክ? አድሬያለሁ። እንገናኛ። ኧረ ወጥቻለሁ ከተባባልን በኋላ ስልኬን ዘግቼ መንገዴን ቀጠልኩኝ። ሲበዛ የድሃ ቀብራራ ሲሉኝ ብዙዎች ቅጽል ስያሜ አድርገውታል። እናም ታክሲን ተሳፍሬ መንገዴን ጀመርኩ። ጓደኞቼ ጋር ደርሼ አብረን መብላት መጠጣት ጀመር።
ሳኢድም እዛ ባለንበት ደረሰና ቁጭ ብለን ማውራት ጀመር። እያወራን ሳለ ብሩኬ በመሃል እኔ የምልህ አኗሪ፣ ቆይ አንተ ግን እንደዚህ የምትሞላቀቅበት ከየት አምጥተህ ነው ሲል ጠየቀኝ። ትኩር ብሎ ባክህ ካሮጊቷ ላይ ዘርፌ ነው ከየት አመጣለሁ ብለህ ነው ስል መልስ ሰጠሁት። የቱ አሮጊት አለና የሰኢድ አስተያየት የብሩክን ጥያቄ የኔ መልስ እየጠበቀ ያለው ግራ ገባ። እናም ባክህ አቦ አለችና አንዷ አባቴ ልክ ሲሞት ዘረፍኳት፣ ኃላፊነቱን ወደ እኔ እንድትሰጥ አደረግኳት። ከዛ በኋላ እሷ ምንም እንድትወስድ አላደርጋትም፣ በራሴ ነው ፈታ የምልበት ስል መልስ ሰጠሁት። ሰኢድ ብድግ አለና አንተ ክብረ ቢስ እናትህን ያቺ አሮጊት አልካት ሲል እንባ በተናነቀው አይኑ መልካም ውሎ ብሎ ወጣ። ሁላችንም ኋላውን አይተን ከተጠቃቀስን በኋላ ወሬያችንን ቀጠልንበት። ምክንያቱም ከ15 ዓመት ጀምሮ እስከ 22 ዓመቴ ይህ ጸባይ አልለወጥ ብሎ ያስቸገረው ሰይድ በጣም ግራ ገብቶታል። እናም በልተን ጠጥተን መሸና ወደ ቤት ልንገባ ወጣን። ልክ በሩ ላይ ስደርስ በረንዳ ላይ ቁጭ ብላ ራሷን ኩርምት ብላ ትጠብቀኛለች። ልክ ስታየኝ የኔ ልጅ መጣህ፣ ስታመሽ እኮ ጨንቆኝ የምፈልግህ ቦታ ሳጣ ቁጭ አልኩኝ እዚህ ጋ አለች። ምን ያነጫንጭሻል? ገብተሽ አተኝም እንዴ? እንዴ ከእኔ ምንድን ነው የምትፈልጊው? መተኛት እኮ ትችያለሽ ስል መልስ ሰጠኋት። እሷም እሺ ልጄ አሁን እንኳ በደህና ከመጣህልኝ አሁን እተኛለሁ ስትል ከገባች በኋላ በሯን ዘግታ ልትተኛ ሄደች። በእርግጥ አባቴ ሳይሞት በፊት እናቴ ይቻል ነበረች። አባቴ በሕይወት ሳለ እናቴ በጣም መልካም ከሰፈሩ ቆንጆ የተባለ ሴት ነበረች። እኔ ግን አባቴ ከሞተ በኋላ የአባቴን ውርስ ወደ እኔ እንዲታዞር ቀን ከሌት እየጨቀጨኩና እያስፈራራሁ ነበር የተቀበልኳት። እሷም ወደ እኔ ካዞረችልኝ በኋላ አንድም ቀን የማገኘውን ነገር ብይ ብዬ ሰጥቻት አላውቅም። የምትበላበት እኔን የምታበላበት የምትጠጣበት ከየት እንደምታመጣ ባላውቅም ብቻ አንዳንድ ልጆች ሂዳ የሰው ቤት እንጀራ እንደምትጋግርና ልብስ እንደምታጥብ ይነግረኛል። ለዚህ ደግሞ ደንታ ፍጹም የለኝም። የእኔ ምኞት ወይ ከሷ ርቄ ወይ እሷ ከኔ ርቃ ትዳር መያዝ ነው። ይህ ነው ምኞቴ። ደግሞ እስከ ዛሬም የቀጠለበት ነገር ነው። ልክ እንደ ወትሮዋ ፀሐይዋ ጸጥታ ከእንቅልፌ ቀሰቀሰችኝ። እንደተለመደው ከፀሐይ ተከትሎ ዘወትር የምሰማው ድምፅ የኔ ልጅ ልጄ፣ አረ ልጄ ተነስ፣ ስራ እኮ ረፈደብህ የሚለው ድምፅ ከበር ላይ እየሰማሁ ነው። እኔም እንዴት ተነሳሁ አይደለ እንዴ? አንቺ ግን ምን ሆነሻል እንዴ? ሁል ቀን ከተነሳሁ በኋላ መተሽ ትጮሂብኛለሽ። ቅድሚያ ለምን አታስነሽኝም? ሲጀመር ደግሞ ስለ ስራዬ ምን አገባሽ? በፈለግኩበት ሰዓት እነሳለሁ አልኳት እየጮህኩኝ እና በሩን ከፍቼ በቁጣ እኔ ሳያት አንገቷን ደፍታ የእኔ ልጅ አስቀይሜ ከሆነ አወፍ በለኝ እሺ፣ እኔ እኮ ስራህ እንዳይረፍድብህ ብዬ ነው ስትል እሺ በቃ ተነስቻለሁ አልኩና በሩን በቁጣ ገፍትሬ ዘጋሁት። ከዛም ወደ ስልክ ሄድኩኝ። የምጠቀምበትን በጠዋት አይኔ ስከፍት ማየት የምፈልገውን text አየሁ። የኔ ማር ደህና አደርክልኝ? ዛሬ ደግሞ አብረን ነው የምንውለው። ቶሎ በል እሺ መልስ ላክልኝ፣ እወድሃለሁ ይላል። በጣም ደስ አለኝ። ልቤ በሐሴት ተሞላችና እኔማ ወይኔ ቆንጆ ዛሬ እንገናኛለን፣ በጠዋት ተጣጥቤ እወጣለሁ፣ ከዛ እነግርሻለሁ እሺ እነ ብሩኬን አግኝቼ ስለምወጣ ማለት ነው ብዬ text ላኩላት። እናም እንደተለመደው ሻወሬን ወስጄ ልብሴን ለባበስኩኝ። ዝንጣዬ እንደተለመደ ነው። የድሃ ቀብራራ ይሉኝ የለ እንደዛው ነው ለብሼ ልክ በሩ ጋር ስደርስ የኔ ልጅ ትናንትም አልበላ፣ ይሄን ሰሞን ቁርስ እየበላህ አይደለም፣ እባክህ ዛሬ እንኳ ብላልኝ፣ እኔ እኮ ላንተ ስል ነው ተጨንቄ የሰራሁት አለች እየተለማመጠች። እኔም አልበላም አልኳት። አልበላም በቃ አልፈልግም፣ ለምን ትጨቀጭቅኛለሽ እንዴ አልኳት። እሷም እሺ የኔ ልጅ ቆይ አንዴ አለችና እየሮጠች ወደ መኝታ ክፍል ገብታ እየሮጠች መጣችና ምን ይሆን እኔም ቆምኩኝ። ደግሞ ምን ልታደርጊ ይሆን እያልኩኝ መጣችና ልጄ ከቤት ቁርስ እየበላ ስላልሆነ እባክህ በዚች ደግሞ ከውጭ ብላ እሺ ብላ 200 ብር ዘረጋችልኝ። እኔም የዘረጋችውን 200 ብር ምንጥቅ አድርጌ ከተቀበልኳት በኋላ ይቺ አሁን የቁርስ ነች አልኳት በንቀት አይን። እሷም ወረበል የኔ ልጅ ይቺ ትናንትና ነው ያገኘኋት፣ ዛሬ ደግሞ ስላላገኘው ጨምሬ ነገ እሰጥሃለሁ እሺ ወላሂ የለኝም ይቺ ብቻ ነው ያለችኝ አለ። እኔም እህ ያልኩኝ ጥርሴን ገለፈጥኩና ብሩን አይኗን እያየ ቀዳደድኩት። የዚህን ሰዓት አይኖችን በአይኖቿ በእንባ ታነቁ። አትለቀው ነገር ለምን እኔ ፊት ለፊት እንደማታለቅስ አላውቅም። እንባ በተናነቀ ድምጾቿ የእኔ ልጅ ግን እኮ ይችን ብር እንዴት ቀላል አመጣኋት ታውቃለህ? ትናንት እኮ 3 ምጣድ መሃል ቁሜ ነው የዋልኩት አለች። እኔምና እንደዛ መሆኑን ካወቅሽ ለራስሽ መጠቀም ነው። ማን ለመነሽ እና ነው ለእኔ የምትሰጭኝ አልኳት። ሌላ ከራሴ 300 ብር አድርጌ ሰጥቻት ወጣሁ። ከበሩ ሳርቅ ድምጿን ሰማሁ። ኢላሂ ሆይ ኢላሂ ሆይ እባክህ አትቀየመው፣ ፈልጎ አይደለም፣ እባክህ አትቀየመው፣ እባክህ ክፉን አታሳየኝ ያ ረብ ትላለች። ቁማ ቁማህ አልኩኝና ቁሜ ደግሞ አንቺ ስላስቀየምኩ አላህ የሚጎዳኝ መስሎሽ ነው ስል መንገዴን ቀጠልኩኝ። እናም ለብሩኬ ደውዬ ስጠይቀው አንድ መንገድ ዳር ያለ ካፌ ውስጥ ቡና ሻይ እያለ እንደሚጠብቀኝ ነገረኝ። ግን አንድ ነገር ውስጤ እየፈራ ነው። ምክንያቱም ከቤት ልወጣ ስል የሆነ ኮቴ የሰማሁ መስሎኛል። እኔም እንደተለመደው መንገዴን ተያያዝኩት እና ብሩኬ ያለበት ሻይ ቤት አጠገብ ፊት ለፊት ላይ ደረስኩኝ። እናም ለማቋረጥ መንገዴን ተያያዝኩኝ። ያለሁት እግረኛ መንገድ እንደመሆነ ፈታ ባለ መንፈስ እየተራመድኩ ነበር። ግን መንገዱ መሀል ላይ ስደርስ ያልጠበቅኩት ነገር አጋጠመኝ። ዞር አልኩኝ፣ ወደ ኋላዬ አልመለስ ነገር ሰዓት ያልቋል። ወደፊት ለፊት አልሄድ ነገር መሀል ቀረሁኝ። በዚህም መሀል በጣም ከባድ ጭንቀት የያዘኝስ ከባድ ጭነት የያዘ ሲኖትራክ እየበረረ እየከነፈ ሲደርስብኝ ተመለከቱኝ። ጆሮዬ ላይ ያዝኩትን ስልክ አይወድቅ አይቀመጥ፣ እጄ ይንቀጠቀጣል። ሁሉም ሰው ወይኔ ልጅ፣ ወይኔ ልጁ፣ ወይኔ ልጁ ይላሉ። ከፊት ለፊቴ ከኋላዬ ሲኖትራኩም በጣም እየተቃረበኝ ነው። አየዋለሁ፣ እየተቃረበኝ ነው። ወይኔ ያ ኢላሂ ዛሬ ምን ነካኝ አልኩኝ። ቆሜ ግን በዚህ መሃል ከየት አቅጣጫ እንደሆነ የማላውቀው ድምፅ ሰማሁ።
እናም ቆሜ ፊት ለፊት ወደ ኋላ መመልከት ጀመርኩ። ድምፁን ከየት እንደምሰማ ባላውቅም ብቻ እየሰማሁ ዞር ብዬ ፊት ለፊቴ ተመለከትኩ። ሲኖትራኩ ሊያጠቃኝ በሴንቲሜትሮች የሚቆጠሩ ክፍተቶች ናቸው ያሉት። ወደ ኋላ ያዞርኩኝ። ምንም የሚረዳኝ ነገር አላገኘሁም። ያለኝ አማራጭ ሞቴን በሸሃዳ እንደሆንልኝ ሸሃዳ መፈጸም ነበረብኝና ቆሜ ጣቴን አስተካክዬ ስመለስ ልጄ ልጄ ብላ ገፍትራ ከፊት ለፊት የተዘረረች። ምንም ለማለት ምንም ለማድረግ ድንጋጤ ይሁን ያሳሰረኝ አፌ ታስሮ ይሁን ባላውቅም አንድም እንኳ መተንፈስ አልቻልኩም። ልጄ ብላ ገፍትራ እራሷን ስትዘርር ሲኖትራኩ እንዴት እንዳቆመ ባላውቅም ቅድም እየከነፈ የደረሰብኝ ሲኖትራክ ቀጥ ብሎ ቆመ። የሚሆነው ነገር ፊልም መሰለኝ። ሁሉም ነገር ግራ ተጋባ። እናም ቆሜ መመልከት ጀመርኩኝ። መቆሙን ስታይ ነፍሴ ተረፈ ሳትል መታ ልጄ የኔ ልጅ ተረፍክልኝ፣ ልጄ ምንህን ጎዳ፣ ልጄ የቱ ጋ ነው ትላለች። እምባዋ እየፈሰሰ ግራ ተጋባሁ። አይኖቿ እምባ አዘሉ። እንደዛ እየበደልኳት እንደዛ እያደረኳት ዛሬ ለኔ ብላ ሕይወቷን ልትሰጥ ወደቀች። ከፊት ለፊቴ ብዙ ነገር ጭንቅላቴን በጠበጠው። አቅፋኝ መንሰቅሰቅ ጀመረች። እኔም እኮ ያላንተ ተስፋ የለኝም። እኔም እኮ የምኖረው ላንተ ነው። እኔ እኮ ባንተ መኖር ተስፋ አድርጌ ነው የምኖረው። ኢላሂ የሰጠኝን የመኖር ተስፋ እኮ አንተ ነህ ትላለች ተዘርራ። ለማውራት ቃላት አጠሩኝ። የምላት የምነግራት ግራ ገባኝ። እናም አካባቢው በዚህ ደቂቃ ውስጥ በፖሊሶች ተሞላ። የተለያዩ የህግ ተቋማት ቦታውን ከበቡት። ፌዴራሎች፣ ሲቪል ሰርቪሶች ብዙዎቹ መጥተው ተደረደሩ። ሁሉም ነገር ግራ ገባ። ቅድም አዳኝ ስፈልግ ያልነበረ ሁሉ አሁን ተከሰቱ። በዚህ መሃል የታለ ሹፌሩ የታለ ሹፌሩ ይሉ ጀመር። ከሲኖትራኩ ውስጥ በሩን ከፍቶ ወረደና ሊይዙ ሲጠጉ ቆይ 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 አንዴ ተረጋጉ፣ ህግ እንደ ጣስኩ አውቃለሁ። ለህግም እጄን መስጠት ወደኋላ አልልም። ነገር ግን የፈጸምኩበትን ጉዳይ አንዴ ላስረዳ በማለት ይጠጋ ጀመር። የማየው ግራ ገባኝ። ይህን ያደረገው ከ5 ዓመት ጀምሮ አብረን ያደግነው ጓደኛዬ እሱ ይህን ይፈጽማል ብዬ የማላስበው ለምንስ እንዴትስ ጭንቅላቴን ተበጠበጠ። ለካ ሳይድ ነበር። እናም መጥቶ ፊት ለፊት የቆመ አኗሬ፣ በእርግጥ አንተን ፈጀብኝ ይሄ ሁሉ አመት ከዛሬ ነገ በምክሬ ትቀይራለህ በሚል ታገስኩ። ነገር ግን ያው ሆንክብኝ። መቼም የማትለወጥ ልጅ ሆንክ። ሁሉም ነገር አሳዘነኝ። መጣ መውደቂያክ፣ የነገ መናፈሻክ፣ የነገ መግቢያ ቤትህ አሳዘነችኝ አኗሪ አሳዘነችኝ አለና እየጮኸ ያለቅሳል። እናም የማደርገው ነገር አጣሁ። ዛሬ ጠዋት ያረከውን ነገር ባይኔ አይቻለሁ። በቃ ልገድልህ ወስኜ ነበር። እናትህ ባትኖር ልገድልህ ነበር። የመጨረሻ አማራጭ ይሄ ነበር። እናቴ ትለኝ ነበርና እናንተ ጋር አደጋ ሲደርስ እኛ ቀድመን ልባችን ያውቃል። ስለዚህ ይሄን አደረኩኝ። እውነትም እናቴ የምትለው ትክክል ነበር። ለካስ አንተ ላይ የሚደርስ አደጋ እሷ በልቧ ታውቃታል። ማንም ሳይነግራት፣ ማንም ስላንተ ምንም ሳይላት በጊዜው በሰዓቱ በቦታው ተገኝታ አየህ ወይ አኗሬ አየህ ወይ አለና እየጮኸ አየህ አንተ ልጅ የታሉ እነዛ ጓደኞችህ? የታሉ እነዛ አብረውህ የሚቅሙት የሚበሉት የሚጠጡት የታሉ እነዛ ቆንጆ chick ናት ብለው መርጠው የሚያጣብሱህ? የታለች ያቺ ፍቅረኛስ? እስኪ ንገረኝ ማነች የደረሰልህ? ይላል እየጮኸ ግራ ገባኝ። አየህ አኗሬ አየህ፣ ትጮሃለች ትጮሃለች ብዬ ነበር ነገር ግን አልሰማኸኝም። ዛሬ ያቺ የበደልካት እናትህ፣ ያቺ ያንቋሸሽካት እናትህ ደርሳ ላንተ ፊዳ ልትሆን በቃ። ተመልከት አንዋር ተመልከት፣ እናት ማለት ይች ናት አለኝና እኔም ሰይድን ለማስተማር ይህን ያክል ራሱን ፊዳ አድርጎ ወንጀል የሆነን ነገር ለመስራት የደፈረበት አቅም ግራ ገባኝ። አይኖቼ በእንባ ታነቁ፣ መናገር አቃተኝ፣ ጉሮሬ ተቆለፈ። ምንም ምን ልበል እናትን የመሰለ እንዴት ይቅርታ ልጠይቅ አፈርኩኝ። እናም እናቴን ነቀላትና እማ እግሯ ላይ ተደፍቶ እማ እናቴ እንዳስከፋሁሽ አውቃለሁ፣ ቀልብሽን ሰብሬዋለሁ፣ ልብሽን አቁስየዋለሁ። ነገር ግን አውፍበኝ ወንድሜ አልስተካከልልኛል። ወንድሜን ለማስተካከል ብዙ አመት ፈጀብኝ። የማደርገው ግራ ቢገባኝ ዛሬ ይህን መረጥኩኝ። እባክሽ እባክሽ አውፍ በይኝ ይላል እያለቀሰ። እናቴም አብሽሩ የኔ ልጅ አብሽሩ፣ እኔ ያልተከፋሁብህም ትክክል ነህ ልጄ፣ በጣም ነው የማመሰግንህ። ታውቃለህ ይሄን ያክል እኮ ክፉን ደጉን ሁሉ ሳይ ይሄን የሚል ጓደኛ የሚል ወንድም መገኘቱ በጣም በደስታ የሚሞላ ነው። ልጄ አንተም ልጄ ነህ፣ አንተም ልጄ ነህ። አላህ ሀያታችሁን ያስረዝምልኝ አለችና ጠዋት አስለቀሻት። እንዳልወጣሁ ነገር አሁን ቁማ ስትለኝ ልቤ ደማ። ለካስ እናቴ ስበድላት የኖርኩት ይህ ነው የሚለው ታወቀኝ። ለካስ ያንቺ ወጣትነቴን ማሸነፍ አቅቶኝ ነው ኢላሂ ያልኩኝ። እናም ፖሊሶች ቀርበው አሁን መሄድ አለብን፣ እናም ጉልበት ሳያስፈልግህ በቀጥታ አብረህ እንድትሄድ አሉትና ሰዒድን እስቲ ዝጋ ላቁም ለዛሬ። እውነት በጣም የሚያሳዝን ታሪክ ነው ሀቂቃ። ግን አንዳንድ ጓደኞች ያው ትምህርት ይሆናሉ። በነገራችን ላይ አሉ፣ እኔ የማውቃቸው ልጆች አሉ ለእናት ክብር የሌላቸው ማለት ነው። እናትን በጣም የሚሳደቡ የሚያንቋሽሹ ልጆች አውቃለሁ በስነ ስርዓት ከራሴ ማለት ነው። እና የዚህም ልጅ የአንዋር ደግሞ እኔ እንጃ በጣም ከባድ ነው። እናት እኮ ከምንም በላይ እናት የጀነት መግቢያ ስበብ ናት በነገራችን ላይ ማለት ነው። እና አንዋርም ተሳስቷል፣ ግን ሊያስተምረው ሲፈልግ እናቶቻችን ልባቸው ይነግራቸዋል። እኛ የሆነ ችግር ከደረሰብን የሆነ ነገር ከሆነ እውነት በጣም ከባድ ነው። እኔ እናቴ በደወልኩ ሰዓት ድምፄን በጣም በጣም ከምላችሁ በላይ ማለት ነው የምታውቀው። ያኔ እርግጥ እናት ናት፣ ግን በቃ የሆነ የተፈጠረ ነገር እንዳለ ይገባታል፣ ትጠይቀኛለች። እና አላህ ያሉትን እናቶች አላህ ያቆይልን፣ የሞቱትንም እናቶች አላህ ይራህምልን፣ አላህ በጀነተል ፊርዶስ ያገናኘን፣ ላሉት ደግሞ አላህ ይጠብቅልን ማለት ነው። አስተማሪ ታሪክ ነው ብዬ አስባለሁ። ኢንሻአላህ ተከታተሉት። ብዙም ረዥም አይደለም በነገራችን ላይ አጭር ነው። ኢንሻአላህ like፣ share እያደረጋችሁ አበረታቱኝ። ሰላም አለይኩም ወራህመቱላሂ ወበረካቱ።
ስንቄ ሆኖ ለኑሮዬ በሁሉም ሓል በሕይወቴ አንቺ ያለሽ ውዷ እናቴ፣ አንቺ ያለሽ ውዷ እናቴ፣ እናቴ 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 ሰላም ይስፈን ባለሽበት፣ አብሮሽ ይሁን ያላህ እዝነት። በጭንቁ ቀን በአኺራ ይቅለልልሽ ያ መከራ። ጌታዬ ሆይ ያ ረበና፣ አደራህን ያ መውላና፣ አይቧን ሁሉ ሰትርና ግቢ በላት ወደ ጀና፣ ግቢ በላት ወደ ጀና። እናቴ እናቴ እናት እናቴ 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 እናት እናቴ መሰረት ነሽ ለኔ ሕይወቴ፣ የምትኮሪብኝ እኔን በማንነቴ። እናት እናቴ